ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ ዶክተር ሚልኬሳ ሚደጋን እንግዳ ያደረግንበትን ዝግጅት ነው ይዘን የቀረብነው። የአብይ አህመድ አገዛዝ በመጪው 2018 ዓ.ም በአምስት አቅጣጫዎች መጠነ ሰፊ የቅስቀሳና ፕሮፓጋንዳ ስራ ለማከናወን እቅድ ነድፎ ሚኒስቴር መስሪያ ቤቶችና እስከ ወረዳ ድረስ ላለው የብልጽግና መዋቅር ደብዳቤ ሰርኩላር መበተኑ ታውቋል። በዚህም በ2018 በወደብ ጉዳይ፣ በአባይ፣ በምርጫና የሀገራዊ ምክክር ኮሚሽን እንደዚሁም የማዳበሪያ ፋብሪካ ግንባታ ዙሪያ አቅጣጫዎች ተቀምጠው ፕሮፓጋንዳ በስፋት እንዲሰራ ውሳኔ መተላለፉን ነው ለአንከር ሚዲያም በደረሰ መረጃ ላይ ተመለከተው። የወደቡና የአባይ ጉዳይ ከወዲሁ በሰፊው ፕሮፓጋንዳ እየተሰራበት ሲሆን በአባይ ግድብ ምርቃት ዙሪያ እስከ መጪው ህዳር ወር ድረስ የሚዘልቅ የምርቃት መርሃ ግብር በስፋት እንዲከናወን ነው የብልጽግናው መንግስት የወሰነው። ይህንን ጨምሮ ሌሎች መረጃዎችን መነሻ በማድረግ ከዶክተር ሚልኬሳ ሚደጋ ጋር የምናደርገውን ውይይት ነው ይዘን የቀረብነው። ወቅታዊ ጉዳዮችን እናነሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ ዶክተር ሚልኬሳ ሚደጋ። እንግዲህ ሁልጊዜ በመድረካችን ተገኝተህ አስተያየትንና መረጃዎችን ለማካፈል ፈቃደኛ በመሆን በአንከር ሚዲያ ታዳሚዎች ስም ከልብ ነው ማመሰግነው። እንግዲህ ቀደም ሲል እንደገለጽኩት የብልጽግናው አገዛዝ አምስት አጀንዳዎችን ቀርጾ በ2018 መጠነ ሰፊ ቅስቀሳና ፕሮፓጋንዳ የሚሰራባቸው አቅጣጫዎች ብሏል። እነዚህ አምስቱ አጀንዳዎች አብይ አህመድ ከፍተኛ ስጋት ውስጥ የገባውን አገዛዙን ከስጋት ለማላቀቅና በዋናነትም ውስጣዊ መፈረካከስ እየተከሰተ ነው የሚለውን አደገኛ አዝማሚያ ለመከላከል እንደሆነ ነው የተመለከተው። ለማንኛውም እስቲ በዚህ ጉዳይ ላይ በስፋት እንመጣለን። ከሰሞኑ ሹምሽሮች እንነሳ። ሹምሽረቱ በከፍተኛ ሁኔታ እየተከናወነ ነው። አቶ ማሞ ምህረቱ ስልጣን ለቀቁ ወይስ ተባረሩ የሚለው አሻሚ ጉዳይ ሆኗል። እንደተባረሩ የሚገልጸው መረጃ በአሁኑ ሰዓት በስፋት ተቀባይነትን እያገኘ መጥቷል። በነገራችን ላይ አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት መሆናቸውን ነው መረጃዎችም የሚያመለክቱት። ለማንኛውም ከሹም ሽረቱ እንነሳ። በቀጣይ በርካታ ሹመቶች፣ በርካታ ሽረቶች እንደሚኖሩም ይነገራል። የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል ለዓለም አቀፍ ተልዕኮ ወደ ውጭ እንደሚወጣም እየተገለጸ ነው። ወይዘሮ ደሚቱ አምቢሳ ከጣሊያን አምባሳደርነት ወደ አዲስ አበባ በመምጣት የፌዴራል ፖሊስ ኮሚሽን ኮሚሽነር እንደሚሆኑ ነው የተገለጸው። እንግዲህ አቶ ጌታቸው ረዳም ወደ ኮሚኒኬሽን ሚኒስትርነቱ ተመልሶ ገብቷል። ለማንኛውም ከዚህ እንነሳና አጠቃላይ ሁኔታውን እናነሳለን። ዶክተር ሚልኬሳ ወደ አንተ ልምጣ። እንዴት አያቸው?
እንግዲህ የአብይ ሹም ሽረት የተለያዩ ምክንያቶች እና ግቦች አላቸው። በመጀመሪያ ደረጃ አብይ ማስተላለፍ የሚፈልገው በዚህ ሹም ሽረት ስልጣን አለኝ፣ አሁንም እየሾምኩ ነው፣ አሁንም እየሻርኩ ነው እና መንግስት አለ፣ አልተዳከመም፣ ይኸው አንዱን ሸኝቼ አንዱን አመጣለሁ፣ ስለዚህ ገብሩ የሚል ለኢትዮጵያ ሕዝብ እንደዛ አይነት መልእክት ለማስተላለፍ ይሞክራል። ያው ሁልጊዜ የሹም ሽረት አብይ እሱ ብቻ ነው የማይሾመው፣ አሚን የማይሻረው። ከሱ በታች ከምክትል ጠቅላይ ሚኒስቴሩ ጀምሮ እስከ ታች ወረዳ ቀበሌ ድረስ በየ6 ወር ምናምን ገደማ ይመስለኛል መሻር አለባቸው። አካባቢውን መልመድ የለባቸውም። ስራውን መልመድ የለባቸውም። አገሪቷን መጥቀም የለባቸውም እና ስራውን ከለመዱ ፖሊሲዎቻቸውን ለማስፈጸም ይቀላቸዋል ብሎ ስለሚገምት በየጊዜው ሰዎችን እየቀያየረ እንትን እያለ አዳዲስ ሰዎችን እያመጣ በአካባቢው ህዝብ ጋር ተገናኝቶ ችግሮቹን እንዳይረዱ፣ አመራሮቹ ችግሮቹን ከተረዱ ወዲያውኑ ጥያቄ ማንሳትም ይጀምራሉ። ለምን ሰው ናቸውና ቢያንስ ቢያንስ የሆነ እስቲ አንድ ሚኒስቴር ብዙ አመት ከአብይ ጋር ሰርቷል ከተባለ ብዙ ሙስና ውስጥ ከገባ፣ ለአብይ በጣም ጎንበስ ብሎ ሺህ ዓመት ንገስ ብሎ አብይ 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 የሚል ሰው ካልሆነ በስተቀር አያስቆይም አብይ። ለዛም ነው በየጊዜው ሹምሽር ያካሄድና መልእክቱ መንግስት አለ፣ እችላለሁ፣ አሁንም እንትን እያደረግኩ ነው ብሎ ያችን የመንግስትነት በተለይ ደግሞ በራሱ መዋቅር። ይኸውልህ አብይ አሁን የኢትዮጵያ ጠቅላይ ሚኒስቴር ነው ይባላል። የግሉ መዋቅርም ጠቅላይ ሚኒስቴር ነው። የመንግስት መዋቅርም ጠቅላይ ሚኒስቴር መሆኑን የሚያረጋግጥበት መሳሪያ ሹምሽር ነች። እቺን ሹምሽር በየጊዜው የግድ ያካሂዳል። የሚወደውንም ሰው ያነሳና ስልጣን መኖሯን፣ ስልጣን የራሱ መዋቅር ላይ መኖሩን የሚያረጋግጥበት መሳሪያ ስለሆነች ሹምሽሯ ሁልጊዜ ትካሄዳለች። ነገር ግን የአሁኑ ሹምሽር፣ የአሁኑ በጣም ሰፊ ሹምሽሮች ይካሄዳሉ። የተወሰኑ ሰዎችን አይተናል። ነገር ግን ይቀጥላል። ይሄ በውስጥ ለውስጥ የምንሰማ ብዙ ሹምሽሮች እየተካሄዱ እንደሆኑ እና በሂደቱም በተለይ ደግሞ ከህዳሴ ምረቃ በኋላ የሚታወጅ ብዙ ሹምሽረቶች እንደሚኖሩ አንዳንድ መረጃዎች ያሳያሉ። የአሁኑ በተለይ ደግሞ የብሔራዊ ባንክ ሰውዬ መነሳቱ፣ የማሞ ምህረቱ መነሳቱ ለየት ሊያደርግ ይችላል። ለምን መሰለህ? IMF ከዚህም በፊት ከአንድ ወር በፊት ወይ 2 ወር በፊት የሆነ ገለልተኛ በሆነ ሰው መመራት አለበት የኔ ብሔራዊ ባንክ ብሎ IMF፣ የኢትዮጵያ ብሔራዊ ባንክ የ IMF ባንክ ስለሆነ የኔ already ሽጧል። አብይ ማሞ ጋር ሆኖ ሽጧል። አገሪቷ ተሽጣለች። የአገሪቷ ኢኮኖሚ ቀጥታ በ IMF ስለሚሽከረከር IMF ጠይቋል፣ ማሞ ይነሳ ብሎ። ይህንን እናንተም ዜና ሰርታችሁበታል በዚህ area ላይ። እና አብይ የኔ እናት ብሎ የሚጠራው IMF የኢትዮጵያ እናት ሆና
IMF የእናቴ መቀነት ነው የሚለው ማለት ነው።
የሚገርም እኮ ነው። እና እንደዛ አይነት ጥያቄ ስለመጣ ከዛ ማሞ ይነሳልኝ በሌላ ሰው ተካልኝ ተብሎም ከላይም ስለመጣ፣ ለአብይ ትእዛዝ ስለመጣ አብይ I think ያንን
ስለዚህ አሁን አቶ ማሞ ምህረቱ ተባረሩ ወይስ በገዛ ፈቃዳቸው ኃላፊነቱን ለቀቁ ነው ማለት የምንችለው?
ማሞ በገዛ ፈቃዱ አልለቀቀም፣ አብይም አላነሳም። IMF ነው ያነሳው። ማሞ ምህረቱ ከኢትዮጵያ ብሔራዊ ባንክ የተነሳው በ IMF ነው። በ IMF ትዕዛዝ ነው እንጂ በአብይ ስልጣን፣ አብይ ያው ለማስመሰል ስልጣን አለኝ ብሎ ያችን የማስመሰል ጉዳይ ነው የሚሰራ። ማሞም በውስጥ በኩል በቃ እነሳለሁ ብሎ ቃል ስለገባ የሆነ ላይም የሆነ I think የ IMF request ን ማሞ አልተቀበለም መሰለኝ። የ IMF ሰው ይቀየርልኝ፣ ማሞ ይባረርልኝ ብሎ IMF ሲጠይቅ ማሞ እንዴት ነው እንደዚህ የሚሆነው ብሎ ትንሽ ያንገራገረ ይመስለኝና መልቀቂያ አስገባ። በቃ እንደዛ የምታንገራግር ተብሎ ከተባለ ተባለ፣ መልቀቂያውን አስገባ መሰለኝ ማሞ። በዛ መሰረት ለቅቄያለሁ ብሎ ትዊተር ላይ screenshot ኡን ለቀቀ። ከዛ በኋላ አብይ እንዴት አባ እንደዚህ ትጽፋለህ ብሎ የሆነ ኮሚቴ አቋቁመዋል። አብይ የማሞ ምህረቱ ብዝበዛ ብሎ ግርማ ብሩ የሚመሩት ኮሚቴ ተቋቁመዋል። ያ መረጃ አለኝ። ብሔራዊ ባንክ ትንሽ የሚዳስሱ የማሞን ችግሮችን ሰብሰብ አድርጎ ዝርፊያዎች ተካሂዷል። ለመሰለ አሁን ዝርፊያውን ያካሂዳሉ፣ ሁሉም አብይም ያካሂዳል፣ ማሞም ያካሂዳል። አብሮ ነው የሚሰሩት እና ለማስፈራራት ይፈልጋል መሰለኝ አብይ ምንም እንዳይናገር። ለምን ብሮችን ሲያትሙ ነበር። ማሞ ነው እንግዲህ የሚያትመው። አብይ ያዛል፣ ማሞ ያትምና ኢትዮጵያ የአብይ ገንዘብ ወደ ቤተ መንግስት ይወሰዳል። ከዛ የኢትዮጵያ ኢኮኖሚ ያው እንደምታውቀው 99% ኢትዮጵያ ህዝብ ረሃብ ውስጥ እየገባ ነው። ምንም ባለሀብትም ረሃብተኛ እየሆነ ነው ዛሬ። እና ለዛ crisis አብሮ ነው የሰሩት አብይና ማሞ። ስለዚህ እንዲህ አይነት ችግሮችን ማሞ ወጥቶ እንዳይናገር ለማድረግ አፉን ትንሽ ዚፕ እንዲገዛ ለማስደረግ የሆነ ኮሚቴ አቋቁሞ ያችን ኮሚቴ እቺን እንዲህ አይነት ኮሚቴዎችን አውቃለሁ እኔ፣ ብዙ ጊዜ ይደረጋል። ከዛ ያ ኮሚቴ finding አለው። ያ ጠረጴዛ ላይ ለአብይ ይቀመጣል። የሆነ ሰው እንደዚህ እኮ ተበላሽቶ ነበር በአብይ ትዕዛዝ ብሎ የሚናገር ሰው ካለ ወዲያውኑ ይመዘዝና እንደ ፖለቲካ መሳሪያ ይጠቀማል አብይ። ስለዚህ አሁን የማሞ በተለየ መንገድ ማየት እንችላለን። ግን በአጠቃላይ የሹም ሽረቱ በጣም ምንም ዋጋ የሌለው፣ የሆነ ስልጣን አለኝ ብሎ አብይ ለማስመሰል የሚሞክር፣ ቀጥሎም ምናልባት ብዙ ሰዎች ሊነሱ ይችላሉ። ለምን የሰረቁ ብዙ ሰዎች ሌቦች ትንሽ ገለል አድርገንና ትንሽ ራቅ ብለን እንብላ የሚሉ ሰዎች አሉ። እኔ የማውቀው ብዙ አመራሮች አሉ። በጣም ሚሊዮነር ቢሊዮነር የሆኑ አመራሮች ወጣ እንበልና የሰረቅነውን ዶላር እንብላ ብሎ የሚጠይቁ ሰዎች አሉ። እነኚህን ገለል ሊያደርግ ይችላል። ለምሳሌ አሁን ሽዴን፣ አህመድ ሽዴን ገለል ቢያደርግ አህመድ ሽዴ ይመርጣል ያንን። ለምን? ኬንያ ላይ real estate አለው። ከዚህም በፊት ለብዙ ዓመታት almost አብይ ከመጣ በኋላ ፋይናንስ ሚኒስቴር ብሎ እዛ የተቀመጠ ሰውዬ የሆነ ደብዳቤ ለአንተ ለመጻፍ እንኳን ከብሔራዊ ባንክ ዶላር ልውሰድ ድጋፍ ደብዳቤ ብለህ ከጠየቅከው እስከ 40% ትሰጣለህ። በዛ ውል ደብዳቤ ታገኛለህ። በአንድ ደብዳቤ እስከ 40% ኮሚሽን ይወስዳል። ይሄ የሰጡ ሰዎች ናቸው የሚነግሩን። እና በዚህ ደረጃ ብር አይጠይቁም፣ ዶላር ነው የሚጠይቁት። በነገራችን ላይ የአብይ አመራሮች ዶላርን ነው የሚጠይቁት። በዶላር ነው እንጂ በኢትዮጵያ ብር ማን ነው የሚቀበል? እና ብዙ ሰዎች ትንሽ ወጣ ብለን እንብላ ብሎ የጠየቁ ሰዎች ምናልባት ሊሸኙ ይችላሉ። እና እነሱን ትንሽ ራቅ አድርጎ ብሉ፣ በኋላ ትመለሳላችሁ። ከዚህም በፊት ብዙ የሰረቁ ሰዎች ትንሽ ገፋ ተደርጎ አሁን ደግሞ ይመለሳሉ። እነሱ ደግሞ ይሄ የሰረቁ ከዚህም በፊት አምባሳደሮች ሆኖ የተለያዩ ቦታ ተመድበው የቆዩ አሁን ደግሞ እንደገና ይመለሳሉ። ወይ
እንደነ ብርሃኑ ጸጋዬ አይነት ማለት ነው።
ታዲያስ አሁን ብርሃኑ ከጅቡቲ ተመልሶ በጣም ወሳኝ ስራ ላይ ነው። አሁን የውጭ ጉዳይ ሚኒስቴር እሱ ነው የሚያሽከረክረው። ጌዲዮን ጢሞቴዎስ እዛ ላይ እንደ አሻንጉሊት ያስቀምጡና ብርሃኑ ጸጋዬ ነው አሁን ሚኒስቴር ዴኤታ እዛ ሆኖ የተመደበው። አሁን አጠቃላይ አዲስ አበባ ውስጥ ዳግም ተነሳ ብርሃኑ ጸጋዬ፣ ዳግም በቃ የሚያሽከረክር እና ብዙ እነ ደሚቱ ሊመለሱ ይችላሉ። ደሚቱ አሚሳ ከውጭ እና እንደዚህ ነው፣ በ shifting ነው የሚሰሩት። በተወሰነ ጊዜ የሆነ group ይሰርቃል፣ ወጥቶ ይበላል። ከዛም እንደዚህ አይነት እንትን ሊያደርግ ይችላል። ከዛ ውጪ አብይ የሚያሳየው የሹምሽር አካሄድ ምናልባት እንትን ተስፋ ቆርጧል፣ ተስፋም ቆርጧል። እኔ ለምሳሌ አሁን ደመላሽ ገብረ ሚካኤልን ካነሳ መልእክቱ ምን ይሆናል መሰለ? ችግሩን ስፈጥር የነበርኩ ኦሮሚያ ላይ ወይ አማራ ክልል ላይ እኔ አይደለሁም፣ ደመላሽ ገብረ ሚካኤል ነው ልል ገብቷል። በጣም ወንጀል የሰሩ ሰዎችን ካነሳ ሀሳቡ የአብይ ሀሳብ ምንድን ነው? እንደዚህ ሰውን የሚገሉ፣ የሚረሽኑ፣ ቤትን የሚያቃጥሉ ሰዎችን እያነሳውላችሁ ነው። እኔ እኮ ብፁዕ ወቅዱስ ነኝ። ስለዚህ ዳግም አንግሱኝ፣ የተፋችሁት እንደገና ዋጥ አድርጉና እንትን የሆነ ለኔ ገብሩ ምናምን ነገር ነው መልእክቱ። Other than that ምንም የሚታይ እዚህ ግባ የሚባል ስራ አይደለም ለኔ።
እንደው ዶክተር ሚልኬሳ ሹመቱና ሽረቱ ላይ እንቆይና እንግዲህ አቶ ማሞ ምህረቱን በተመለከተ ኢኮኖሚ ባለሙያዎችን ማነጋገር የነበረ የማክሮ ኢኮኖሚ ማሻሻያ መክሸፉን፣ ውድቀት መከሰቱን፣ ኪሳራ መምጣቱን የሚያረጋግጥ ነው። አንድ ሰው እዚህ ማሻሻያ የግንባር ስጋ የነበረ፣ ይህንን ለማስፈጸም በኃላፊነት ሲንቀሳቀስ የነበረን ሰው በዚህ ጊዜ ውስጥ ከኃላፊነትም ማንሳትም ይሁን በራሱም ጊዜ መልቀቅ የዛ ማሻሻያው አለመስራትን አለመሳካትን የሚያሳይ ነው የሚልና ከጀርባው ትልቅ አደጋ እንዳለም፣ ከዚህ ከአቶ ማሞ ስንብት ጀርባ ትልቅ የኢኮኖሚ አደጋ እንዳለ አመላካች አድርጎም የጠቀሱ አሉ። ነገር ግን እንደው ከሹመቱና ሽረቱ ጋር በተያያዘ አሁን ቀደም ሲል የጠቀስካቸው የፖሊስ ኮሚሽነር ደመላሽ ገብረ ሚካኤል እንደሚነሱም አንዳንድ መረጃዎች እየወጡ ነው። በእሳቸው ምትክ ቀደም ሲል የጠቀስካቸው ወይዘሮ ደሚቱ አምቢሳ ከጣሊያን አምባሳደርነት መጥተው የፌዴራል ፖሊስ ኮሚሽን ኮሚሽነርነት ይሆናሉ ተብሏል። አቶ ጌታቸው ረዳ ወደ ኮሚኒኬሽን መስሪያ ቤት አመራርነት ኃላፊነት ተመድቧል። አቶ ዶክተር ለገሰ ቱሉ ደግሞ የደሚቱ አምቢሳን ቦታ ይይዛል የሚል ነው። እንዳልከውም ብዙ ሹምሽር በቀጣይ እንዳለም ተሰምተዋል። ይሄ ራሱ አንድ የማደናገሪያ፣ ትኩረት የማስቀየሻ አጀንዳ አይሆንም ወይ? ጉልቻ ነው የሚቀያየረው፣ ምንም ለውጥ የለም። ግን ፊት በመቀያየር የህዝብን ትኩረት ወደ ሌላ ቦታ ለመውሰድ፣ ህዝብን ችግሩን እንዲረሳ ብዙ ነገሮችን ለማድረግ የታሰበ አንዱ የፕሮፓጋንዳ አቅጣጫ አይመስልም ወይ?
ምንም ጥርጥር የለም። አብይ ይህንን የሚያደርገው የህዝብን ችግር ለመፍታት፣ ሰላምን ለማምጣት ወይ የዳቦ ጥያቄን፣ የፍትህ ጥያቄን ለማምጣት ሳይሆን እንዳልከው ዋናው የአብይ እንትን ለተወሰነ ቀናት አጀንዳ ሆኖ አሁን ይኸው እያወራን ነው። በዚህ ዙሪያ ስራችን ይሄ መሆን አልነበረበትም። ስራችን ማውራት ያለብን የህዝብን ችግር ነው። መሬት ላይ እየተፈጸመ ያለው ግፍን ነው ማውራት ያለብን። አቅጣጫ ማስቀመጥ ነው ያለብን እና የህዝብን ትክክለኛውን ጥያቄ ላይ ነው መወያየት ያለብን። አብይ የሚፈልገው እቺን አንተ ያልከው ለፕሮፓጋንዳ ለመጠቀም attention diversion፣ ይሄው የለወጠ ነው፣ ይሄው ስልጣን አለው፣ ይሄው እንደዚህ በቃ አሁን እከሌ ሊመጣ ነው፣ እንደዚህ እንደዚህ ነው ብሎ በቃ ጊዜያችን ይወስዳል። ይሄ አሁን ራሱ ጊዜያችንን እዚህ ላይ እንትን እያደረግን ነው እና I think አሁንም ገና ነው እንግዲህ ይሄ ወሬው ወጥቷል። ብዙ የተረጋገጡ አንዳንድ የማሞ already ተረጋግጧል። የለገሰ ቱሉ ተረጋግጧል። የት እንደሚሄድ አይታወቅም። ምናልባት ጅቡቲ ሊሄድ ይችላል እየተባለ ነው። ጅቡቲ ከሄደ ለኮንትሮባንድ አመቺ ነው ቦታው። ትንሽ እንዲበላም ከተፈለገ ጅቡቲ ላይ ሊመደብ ይችላል። አናቅም። ብቻ ግን ምንድነው ዓላማው? ቅድም እንዳልኩ አንዱ ትልቁ የፕሮፓጋንዳ ማሽን በቃ ሌላው ተቃዋሚ የሚባሉ group በዚህ እንዲያዙ አብይ ዋናው ዓላማው እኮ ሰውን በጭንቅላቱ መያዝ ነው። ሁልጊዜ ስለሱ እንዲታወራ ይፈልጋል። በበጎም ይሁን በመጥፎ ስለሱ ብቻ እንድታወራ፣ ስለ ህዝብ እንድታወራ አይፈልግም። ስለ ጭቁኑ ህዝብ እንድታወራ አይፈልግም። ስለዚህ ዋናው እኔ ይሄንን massively አብይ አሁን ሹምሽር ለማካሄድ የሚሞክረው በተለይ ደግሞ የራሱ አመራር የማሸበር ስራ፣ የራሱ አመራርን የማስፈራራት ስራ፣ የራሱ መዋቅርን ጸጥ ረጭ ብላችሁ ቀጥሉ፣ እኔ የማዛችሁን ስሩ፣ ካልሆነ ያባራችኋለሁ። ስለዚህ በውስጥ በውስጥ የራሱ መዋቅር የማስፈራሪያ እና ህዝቡን ደግሞ የማደናገሪያ አድርጎ ለጊዜም ብትሆን ለተወሰኑ አንድ ሳምንትም ከጠቀመችው እቺን እንትን አድርጎ ይሻገራል አብይ።
እንደው ሚልኬሳ፣ ሰሞኑን አብይ አህመድ በብዛት ከሚታይባቸው አጀንዳዎች አንዱ የአባይ ግድብ ምርቃት ነው። አባይ ግድብ ላይ እንግዲህ መጠነ ሰፊ የሆነ ዘመቻ እየተካሄደ ነው። ዘመቻው በዋናነት ክብረ በዓሉ ጳጉሜ 4 ቀን እንደሚከበር መገለጹን ተከትሎ የተለያዩ ፕሮግራሞች እየተካሄዱ ነው። አውሮፕላን ተዘጋጅቷል። የተለያዩ የህብረተሰብ ክፍሎች እየሄዱ ይጎበኛሉ። ከዚህ በኋላ አጀንዳው ለሚቀጥሉት በርካታ ወራት በዚህ በአባይ ግድብ ምርቃት ዙሪያ እንዲሆን የተፈለገን ይመስላል። አብይ አህመድም ከዳንኤል ክብረት ጋር የኩስምና ታሪክ ማብቃት በሚል አንድ ወግ ሲጠርቁ ነበር። በቴሌቪዥን የተላለፈ ነው። ብዙ ነገሮችን አንስቷል። ብዙ ታሪኮችን አዛብቶም ያቀረበበት ሁኔታ፣ ከምንም በላይ ደግሞ በቅርበት የምናውቃቸውን ታሪኮች ሁሉ እየገለበጠ ለራሱ የሰጠበትና ራሱን ከፍ አድርጎ ያሳየበት፣ ቃል በቃልም የተናገረው እኔ ኢየሱስ ሆኜ አላዛርን አድኜዋለሁ እንዳለው ልክ ግድቡን እንዳዳነው አድርጎ የገለጸበት መንገድ በጣም በከፍተኛ ደረጃ፣ በእርግጥ የአባይ ግድብ መመረቁ ወይም ደግሞ መሰራቱ መጥፎ አይደለም፣ የሚያስደስት ነው። ከኢኮኖሚ ጠቀሜታውን ባሻገር በራስ ሀብት ላይ እንዲህ አይነት ፕሮጀክት መስራት መቻል ትልቅ ነገር ነው። ግን አብይ አህመድ ይህንን ፕሮጀክት፣ ይህንን የአባይ ግድብ እንዲቀረጽ የፈለገበት፣ እንዲታይ የፈለገበት፣ በፖለቲካ አንጻር ህዝቡ እንዲረዳ የፈለገበት መንገድ ሌላ ነው። በዛም የተነሳ አንዳንዶች ጥርጣሬ ውስጥ እንድንገባም አድርጎናል። ለማንኛውም ይህንንስ ግርግር እንዴት አየኸው? የማዳበሪያ ፋብሪካ በዳንጎቴ የሚሰራውም ደግሞ ሌላ ትልቅ አጀንዳ ሆኖ መጥቷል። ወደፊትም በ2018ም አንዱ ከተቀረጹት አጀንዳዎች ይህንኑ የማዳበሪያ ጉዳይን ፋብሪካ በየቦታው መሰረተ ድንጋይ ይጣላል። ሊሰሩም ላይሰሩም ይችላሉ። ነገር ግን በዚህ ዙሪያ ሰፊ ስራ መስራት አለብን ብሎ አጀንዳ ቀርጾ ተዘጋጅቷል። ለማንኛውም እነዚህ ግርግሮች እንዴት ይታያሉ? አብይ አህመድ ማዕበል እየመጣበት ነው፣ የህዝብ አብዮት፣ እሱን የምሻገረው እንደነዚህ አይነት አጀንዳዎችን ፊት ለፊት እያመጣን በስፋት ስንቀሰቅስበት ነው የሚል በፓርቲ ደረጃ ተስማምተው የገቡበት እንደሆነ ይታወቃል። እስቲ እዚህ ላይ ምን ማለት ይቻላል?
እንዳልከው አብይ በ2018 የአጠቃላይ ግምገማ አድርጎታል። ምንድን ነው የሚያጋጥሙን፣ ምን እኛን ሊያጋጥሙ የሚችሉ ተግዳሮቶች ብሎ ያስቀመጡት አንዱ አመፅ ነው። የከተማ አመፅና የገጠር ሁሉም አጠቃላይ ኢትዮጵያ ውስጥ አመፅ ሊቀሰቅስ ይችላል። በተለይ ደግሞ የዳቦ ጥያቄ ሁሉም ኢትዮጵያውያንን ያዳረሰ ጉዳይ ስለሆነ፣ የፍትህ ጥያቄ ሁሉም አገሪቷ ላይ እየተነሳ ስለሆነ፣ አጠቃላይ የሰላም እጦት ሰውን እያስቸገረ ስለሆነ የኢትዮጵያ ሕዝብ አንድ ላይ በጋራ ሊነሳ ይችላል ብሎ በኢህአዴግ አይደለም ይሄ በብልጽግና ምክር ቤታቸውም አብይ መግለጫ አውጥቶ ተናግሯል። ይሄንን በዚህ ምክንያት ይሄንን ስለፈሩ መንግስት ሰራተኛ ሊቀሰቀስ ይችላል፣ ወደ አመፅ ሊወጣ ይችላል። የዶክተሮች የጀመሩት ነገር አለ። ከተማ በረሃብ እያለቀ ነው እና አጠቃላይ የህዝባዊ እንቅስቃሴ ሊጀመር ይችላል ብሎ ስለሰጉ ምንድነው ምን ማድረግ አለብን ብሎ ከገመገሙ በኋላ ዋና ዋና ሀገራዊ አጀንዳዎችን ቀርጸን የሰውን ጭንቅላት መያዝ፣ አስብ፣ የሰውን ጭንቅላት ወጥረን መያዝ፣ ማሰር፣ ሰው ሌላ ቦታ እንዳያስብ ማሰር የሚለውን ወሰኑ። አብይ ነው የሚወስነው። እንደዚህ እነኚህ አጀንዳዎች በዝርዝር የተቀመጡ አጀንዳዎች አብዛኛዎቻቸው ትክክለኛ አጀንዳዎች ናቸው። ባዚ ወደብም የማይፈልግ ኢትዮጵያዊ የለም። ማዳበሪያ ፋብሪካ የማይፈልግ ኢትዮጵያዊ የለም። ህዳሴ ግድብን የማይፈልግ ኢትዮጵያዊ የለም። ይሄ ምክክር መድረኩ እሱ እንኳን የሚፈልግ ኢትዮጵያ የራሳችን ምክክር መድረክ I mean ይሄ ምክክር ያስፈልገናል። የሁሉም ኢትዮጵያውያን ሁሉም ፓርቲዎች OLA የሚሳተፍ፣ ፋኖ የሚሳተፍ፣ TDF የሚሳተፍ፣ ሁሉም ኢትዮጵያውያን የሚሳተፉ ምክክር ኮሚሽን ያስፈልጋል። የአብይ ምክክር ኮሚሽን የሚፈልግ ኢትዮጵያዊ አለ I mean ብልጽግና ነው የሱ እንግዲህ ያው የብልጽግና እና ምን ለማለት ነው፣ አብዛኞቹ እነኚህ አጀንዳዎች በጣም ሊያሳስቱ የሚችሉ አጀንዳዎች ስለሆኑ እነኚህን እንጠቀም ብሎ ወሰኑ። ከዚህ ውስጥ እንግዲህ ህዳሴ አንዱ ነው። ህዳሴ ግድብን ሙሉ በሙሉ 100% ተረከቡ። የታሪክ ሽማው የታወቀ ነው። እኔ ነኝ የሰራሁት፣ አብይ ነው የሰራ ብሎ ከ mainstream media እስከ ፌስቡክ፣ ትዊተር፣ ቲክቶክ፣ ዩቱብ ምናምን ሁሉ የአብይ ግኝት፣ የአብይ innovation ብሎ ነው የሚያቀርቡት እና ከሞት አፋፍ ነው ያዳንኩት ብሎ የሚያወሩት እኮ አብይ ህዳሴ ግድብን ገደለ እንጂ ከሞት አፋፍ አላዳነም።
ገደለ። እንዴት እንደገደለ አንደኛ ኢንጂነሩን በመግደል፣ ሁለተኛ የማመንጫ ኃይሉን በመቀነስ፣ ተርባይኖቹን በመቀነስ፣ ለሌላ ሀገር አሳልፎ በመስጠት፣ ግብፅ ላይ ሄዶ ወላይ ወላይ ብሎ ቃለ መሐላ እንደገባ በአንድ ወር ውስጥ ኢንጂነሩን ገደለ። ከዛ በኋላ ወደ ድርድር ገባ። በድርድሩ ሂደት ደግሞ ቀነሰ እንትኑ እንጂ አብይ ክደት ፈጸመ። ግድቡን ለመግደል ሞከረ እና በታቀደ መንገድ የሄደ አይደለም። ግን አብይ ምንድን ነው እያደረገ ያለው? እንደ ኮሪደር የራሱ ኮሪደር አድርጎ የፎቶ እንትን ፎቶ የሚነሱበት ኮሪደር አድርጎ የሱ ሚዲያ ሰራዊት ሁሉም ቅድም አንተ እንደገለጽከው እንግዲህ አውሮፕላን ተመድቦ፣ ባጀት ከቤተ መንግስት ተመድቦ፣ ከክልል ፕሬዚዳንት ጽህፈት ቤቶች፣ ከከንቲባ ጽህፈት ቤቶች ትልቅ በሚሊየን የሚቆጠር በከፍተኛ ተመድቦ፣ ገንዘብ ተመድቦ ፎቶ እንዲነሱ plane ኑ ከአዲስ አበባ አሶሳ ይሄዳል። ከአሶሳ ደግሞ ወደ ጉባ ትሸኛለ በመከላከያ እና እዛ ሄደ የፎቶ ፕሮግራም ነው። በቃ እዛ ሄደ አብይ አብይ ብለ አንዳንድ ሰካራሞች እየሄዱ እዛ ወንዙ ውስጥ ሊገቡ ሁሉ ሲንገዳገዱ አይተናል። እና ምንድነው ሀሳቡ አጠቃላይ ለፕሮፓጋንዳ።
በነገራችን ላይ ሚልኬሳ፣ ምስክርነትም እንዲሰጡ ግዴታ ተጥሎባቸዋል እንደሆነ ነው የምንረዳው። ሁሉም የሆነች ነገር እየቀረጹ እንዲያስተላልፉ ትዕዛዝ ተሰጥቷቸዋል። ይህም ባለፈውም አብይ አህመድ ጋር ስብሰባ ባደረጉ ጊዜ እየወጣችሁ በቲክቶካችሁም ባላችሁ የ social media መድረክ ላይ ምስክርነት ስጡ፣ ያያችሁትን ተናገሩ ብሎ በግልጽ መመሪያ መስጠቱንም ሰምተናልና ይሄዳሉ። ተነስቶ ብቻ መምጣት አይደለም፣ አጫጭር ቪዲዮ እየሰሩ የአብይን ታላቅነት እንዲመሰክሩ ጭምር እየተደረገ ነው ያለው።
ታዲያስ ዋናው መልእክቱ እሱ አይደለ እንዴ? እዛ ሄዶ አብይ ህዳሴ ብሎ በቃ equal to በዛ ስሌት calculation ኑ እንደዛ ነው። አብይ slash ህዳሴ ብሎ ነው ህዳሴው ተገነባ። አብይ ስሙን ራሱ እንትን እያደረጉ ነው የሚጠቀሙት። እና ከዚህም በፊት የሰሩ ማለት ከዚህም በፊት የነበሩ አመራሮች፣ ኢንጂነሮች ሙሉ በሙሉ ስማቸው አይነሳም። አሁን ኢንጂነር ስመኘው ብቻ ነው አሁን እንግዲህ ተገደለ ብለን የምናውቀው። ግን ከሱ ጋር የነበሩ በመቶዎች የሚቆጠሩ ኢንጂነሮች የት እንደገቡ አይታወቅም። መረጃ የያዙ የህዳሴ ግድብ archive የት ነው ያለ? ህዳሴ ግድብ አሁን በነ ስመኘው በቀለ 7 ዓመት ብቻ ነው ስመኘው እኮ የሰራ። በ7 ዓመት ውስጥ 65 እስከ 70% ጨርሶ ተገደለ። 30% ነች እንግዲህ የቀረችው። አብይ 7 ዓመት ተኩል ነው የፈጀበት እንግዲህ ጨረስኩ ብሎ አሁን ድግስ ኢትዮጵያ ትደግሳለች ብሎ እንትን የሚያካሄደው። አሁን የባጀት አጠቃቀሙ ግልጽ ነው። በነ ኢንጂነር ስመኘው ጊዜ እኮ ሪፖርት ይደረጋል። ባጀቱ ስንት ላይ ደረሰ፣ ስንት ይታወቃል። ለፓርላማም በየጊዜው ይቀርባል። በአብይ ዘመን ስለ ህዳሴ ግድብ ለኢትዮጵያ ፓርላማ፣ ለአብይ ፓርላማ ቀርቦ ያውቃል? ቀርቦ ያውቃል። ለምን ምን እንደሚበላ ማን እየበላ እንዳለ የምታውቀው ነገር የለም። የህዳሴ ግድብ ምስጢር ኢትዮጵያውያን አያውቁም። ግብጾች ግን ያውቃሉ። UAE ዎች ያውቃሉ። ሳሊኒ ኮንስትራክሽን የጣሊያን ኩባንያዎች ያውቃሉ። ግን የኢትዮጵያ ካቢኔዎች አያውቁም። የኢትዮጵያ ፌዴራል ካቢኔ አያውቅም። እና ምስጢር ነው። አጠቃላይ ግን credit መሰጠት የነበረበት ያስጀመሩት የሰሩት ናቸው። እነ መለስ ዜናዊ credit ያስገባ ይፈልጋሉ። መለስ ዜናዊ አምባገነን ነው? አዎ። ሲገለን ነበር? አዎ። በጣም ጨፍጭፎናል። ነገር ግን ይህንን አገራዊ ፕሮጀክት አስጀምሯል። ምንም አብይ አይደለም ያስጀምረው። አብይ በዛን ሰዓት ተባሮ መንገድ ላይ መኪና እየነዳ ቤት እያፈረሰ እንደዛ ነበር።
በስነ ምግባር ተባሮ አቅም ራሱ ህዳሴ ግድብ ሲጀመር አብይ መንግስት ውስጥ አልነበረም፣ ተባሯል። እና ያስጀመሩት ህይወታቸውን የሰጡት ኢንጂነር ስመኘው እኮ 7 ዓመት ከቤቱ ወጥቶ እዛ በረሃ ጉባ በረሃ ውስጥ ነበር እኮ፣ አካሉን ሁሉ አጥቶ ለኢትዮጵያ ለሀገሬ ብሎ ነው። አብይ ግን ምን አደረገ? እዛ ሂዶ ተናደድኩበት፣ ኮሪደር አይመስልም፣ አያምርም። እሱ እየገነባ ያለው ህዳሴ ግድብ በእንትን ዝብርቅርቁ የወጣ ነው። እዛ አይቼ እንደ ኮሪደር ለፎቶ አይመችም ብሎ በዛን ጊዜ ተናድጄ ነበር ብሎ ተናገረ። ከሱ ጮሌ ማን ነው ይሄ ዳንኤል ክብረት ጋር ቁጭ ብሎ ሲያወሩ እና ገደለ። ስለዚህ አሁን ማውራት ያለብን ስለነ ኢንጂነር ስመኘው ነው። የሱ ህይወት፣ የሱ ህይወት ታሪክ፣ የሱ ቤተሰብ የት አሉ? ምንድነው? ለምንድን ነው የተገደለው? እሱን ነው መዘከር ያለብን። በዚህ ሰዓት ህዳሴ ግድብ ዋናው ሐውልቱ የነ ኢንጂነር ስመኘው የነ መለስ ዜናዊ ነው የሚሆነው። ይሄ ለዚህ ካዲ፣ ለዚህ ገዳይ፣ ነፍሰ ገዳይ ሰው የሚሰራለት ሐውልት የለም። ለፍርድ ነው የሚቀርበው። እና በአጠቃላይ እነ ዳንኤል ክብረት የሚመሩት የ social media ሰራዊት፣ አሁን የሱ የአብይ ማህበራዊ ዘርፍ አማካሪ ተብሎ የተመደበው አንዳንዴም እንደ ስልጣን አማላጅ ሆኖ ያገለግላል ሰውየው። ስልጣን ከፈለክ ለዳንኤል ክብረት እዛ ሄደህ ኧረ እባክህ አንድ 6 ወር ስልጣን ፈልጋለሁ ብለህ መናገር ነው። ሽምግልና ሄድና አማላጅ ሆኖ ያስገኛል ደብዳቤ። እና እነዚህ አይነት ሰዎች አሁን ሙሉ በሙሉ ፕሮፓጋንዳ አድርጎ ሰው ሌላ ነገር እንዳያስብ ሁልጊዜ ስለ አብይና ህዳሴ ግድብ፣ ህዳሴ ግድብ እንፈልጓለን። ካለቀ እሰየው፣ የኢትዮጵያውያን ስራ ነው የሚሆነው። እኔ የአንድ ወር ደሞዜን ሰጥቻለሁ። እንኳን ሰጠው፣ የኔ ግድብ ነው እንጂ የአብይ ግድብ አይደለም። ካለቀ እሰየው። ግን አብይ ምንድን ነው የሚያደርገው? ለምንስ ነው? ለኢትዮጵያውያን ነው? ቢያልቅ ራሱ አብይ ለማን ነው የሚሸጠው? ምን ቢያልቅ ራሱ የማን ነው ደሙ? ግድቡ የማን ነው? የኢትዮጵያውያን ነው። ቢያልቅም በአብይ ዘመን እንዴት ነው እርግጠኛ የምትሆነው? ከዛም የመነጭ የፈለገ ኃይል ቢያመነጭ ለኢትዮጵያ ነው የሚሆነው ወይስ ለአብይ ፍላጎት ለጦር መግዣ የሚሆን ነው የሚሆነው? የምናውቀው ነገር የለም። ለኢትዮጵያ ሕዝብ ቢሆን ነው የምንመርጠው። እና አጠቃላይ ግን የሜጋ ፕሮፓጋንዳ ተደርጎ የሰውን ጭንቅላት ለመያዝ በተወሰነ ደረጃም እየሞከሩ ነው። ዞሮ ዞሮ እዛ ላይ ደግሞ ሌላ ማዳበሪያ ፋብሪካ ብሎ ያመጣው የሱ ማዳበሪያ ፋብሪካ ደግሞ አንድ እሱ ሲያወራ ሰምቼ የማዳበሪያ ፋብሪካው እንደ ህዳሴ ግድብ ስህተት አይኖረውም አለ። እንደዛ ብሎ ለቴሌቪዥን፣ ለራሱ ፋና ቴሌቪዥን፣ ኢቲቪ ቴሌቪዥን ተናግሯል። የማዳበሪያ ፋብሪካ በዳንጎቴ የሚሰራው የማዳበሪያ ፋብሪካ እንግዲህ የአብይ ፋብሪካ እንደ ህዳሴ ግድብ ስህተት አይኖረውም አለ። የቱ ጋር ምንድን ነው ስህተቱ የህዳሴ ግድብ? ስለ ማዳበሪያ ፋብሪካ ትንሽ ማውራት ካስፈለገ ለምንድን ነው ለአሊኮ ዳንጎቴ የተሰጠ? ዳንጎቴ እንግዲህ የሲሚንቶ ፋብሪካ አለው ኢትዮጵያ ውስጥ። የሱ ማናጀሩ ልክ አብይ ስልጣን እንደያዘ ተገሏል። ማን እንደገደለው ከዛ የማይታወቁ ሰዎች ናቸው የገደሉት ተባለ። በኋላ ስናጣራ ኤጀንቶችን አስገቡልን ብሎ ሲጠይቁ ነበር የአብይ ሰዎች፣ ማለት ሲሚንቶ የሚያከፋፍሉ ሰዎችን አስገቡልን ብሎ ሲጠይቁ ሰውየው እምቢ አለ። ከዛ ገደሉት።
አሁን የሲሚንቶ ፋብሪካ ኢትዮጵያ ውስጥ agent ኦቹ እነማን ናቸው ብለህ ጠይቅ እስቲ። ማን ነው የሚያከፋፍለው? በጣም በሚሊዮን የምትሰራው ገንዘብ የአብይ ደጋፊዎች ናቸው።
ምናልባት የሽመልስ አብዲሳ ወንድሞች በዚህ በሲሚንቶ ማከፋፈሉና ንግድ ዋና ግንባር ቀደም እንደሆኑ ይሄ የአደባባይ እውነት ነው።
ታዲያ እነ ደመላሽ ገብረ ሚካኤል የሚመድቡት፣ እነ ሽመልስ የሚመድቡት፣ አብይ የሚመድበው እዛ ሂድና ብላ ይልሃል። በቃ እነኚህ ሲሚንቶ ፋብሪካዎች ከላይ የሚመደቡ ሰዎችን ይወስዱና አንተ ዝም ብለህ account ላይ በየወሩ 100 ሚሊዮን መግባቱን ነው የምታየው። ምንም ሳትሰራ ስምህ ብቻ ለ company ው ይሰጣል። Agent እከሌ እከሌ ይባላል። አርቲስት እከሌ ወይ ደግሞ አትሌት እከሌ ወይ ደግሞ እንደዚህ እከሌ የሚባል ስም ይሰጣል። ዝም ብሎ account ኡን ብቻ follow ያደርግና በየወሩ ስንት ሚሊዮን ገንዘብ ነው ጠብ ያለችው ብሎ ያችን መመገብ ነው። እና ለዛ ምክንያት የዳንጎቴ CEO ተገሎ ነበር። ብዙም ያጣሩት ነገር የለም። በኋላም ተረከቡ። እና አሁን ደግሞ ምንድን ነው የሆነው? ሙገር ሲሚንቶ ፋብሪካ ትልቁ የሀገሪቷ ነው፣ የመንግስት ነው። የሀገሪቷ እንትን ሙገር ሲሚንቶ ፋብሪካን ለዳንጎቴ እንደሰጠ በ PPP የሚባለው private public partnership የሚባል የአብይ እንትን ዞሮ ዞሮ አብይ ይሰጣል። የኦሞ ኩራዝ ሹካር ፋብሪካ፣ የኦሞ ሹካር ፋብሪካም ለዳንጎቴ እንደሰጠ እየሰማን ነው። ይሄ በጣም አደገኛ ነው።
ይፋዊ ባልሆነ ስምምነት፣ ይፋ ባልሆነ መልኩ ነው የተሰጠው ወይስ በምን መልኩ ነው? አሁን ሰምተናል። ይሄ ሙገርም ሌሎች እንትኖችን ዳንጎቴ ወስዶ እዛ ሶማሌ ክልል ይሄ ጎዴ አካባቢ ምንድነው የማዳበሪያ ፋብሪካ እንዲገነባ ብዙ ብዙ ስጦታዎች ይሁን ሽልማቶች ወይም ደግሞ ምን እንደሆነ አይታወቅም፣ ግን ለዳንጎቴ ተሰጥቷል ነው የሚባለው። አንዱ ሙገር ሲሚንቶ ነውና በምን አግባብ ነው የተሰጡት? እንዲህ አይነት ሸፍጥ ከሀገር ጀርባ የሙገር ሲሚንቶ ፋብሪካ ከሀገር ሕልውና ጋርም የተያያዘ ነው፣ ታሪካችንም ነው። ኢትዮጵያ ውስጥ ሙገር ሲሚንቶ ሲባል ያለው ታሪክ ቀላል የሚባል አይደለም። በምን አግባብ ነው የተሰጠው? እንደሚታወቅ ነገር አለ?
I think እንግዲህ ይሄ የሙገር የ IMF ፖሊሲ privatization፣ deregulation የሚባል ነገር አለ። ኢትዮጵያን የሚገዛ፣ በተለይ የኢትዮጵያን ኢኮኖሚ የሚገዛ IMF ነው ብለናል። ስለዚህ የመንግስት company ዎች ሙሉ በሙሉ ለግለሰብ ተላልፎ መስጠት አለባቸው። በዚሁ ትዕዛዝ መሰረት አብይ ለሚፈልገው ሰው ይሰጣል። ያው ይሸጣል ይባላል፣ መሸጡ አይታወቅም፣ ግን ሰጥቷል። ምንድን ነው የሚባለው? የምንሰማው 40% 60% የሚባል አለ። 40% የመንግስት ነው፣ 60% ደግሞ የከሌ ይሆናል። በዚህ ደረጃ እንትን ተደረገ። አሁን አብይ እኔ የማውቀው ምንድን ነው፣ ሙገር አሳልፎ ሲሰጥ ምንም አይነት ገንዘብ ለኢትዮጵያ ብሔራዊ ባንክ ወይ ንግድ ባንክ የገባ ነገር የለም። ምንም አይነት። ይህንን ውሰድና ማዳበሪያ ስራልኝ ነው። ኦሞ ሹካር ፋብሪካን ውሰድና ማዳበሪያ ስራልኝ ነው። ማዳበሪያ ደግሞ አብይ ለምንድን ነው የሚፈልገው? እንግዲህ ስንት 40 ምናምን ወራት በኋላ ነው የሚያልቀው ተባለ። ቢያንስ 4 ወር ምናምን፣ 4 ዓመት፣ ይቅርታ፣ 4 ዓመት የሚፈጅ ፕሮጀክት ነው። ለፕሮፓጋንዳ ለምንድን ነው የሚፈልገው አብይ? አርሶ አደሩ አሁን ማዳበሪያ የለም። ከዛም በፊት በኮንትሮባንድ ከግብፅ ነው የሚያስገቡት። አሁን ማዳበሪያ የለም። አርሶ አደሩ ማዳበሪያን ይፈልጋል። አሁን ለቅስቀሳ ለፕሮፓጋንዳ ምንድን ነው የሚባለው? ይኸው እኮ አብቹ በየቤታችሁ ማዳበሪያ መጣላችሁ። በቃ ምንድን ነው ከሱ የምትፈልጉት? እና ማዳበሪያ ነው የሚፈልጉት። አዎ ይሄው እየተሰራ ነው። ከዚህ በኋላ እኮ በየቤታችሁ መጥተው ይደርሳችኋል። ከሀገራችን ይሄ ይነገራል። 4 ዓመት ሙሉ። እና አርሶ አደሩ የአብይ ስራ ደግሞ የሚታወቅ ነው። ባለፈው I think ሐምሌ ውስጥ መሰለኝ፣ መስከረም ውስጥ ጠብቁ፣ ነዳጅ ይወጣል፣ የሆነ ጋዝ ይወጣል ብሎ ነበር መስከረም ውስጥ። አሁን ጋዙ ይወጣል አይወጣ አላቅም። ከእንትን በኋላ ከእረፍት ስትመለሱ ጋዝ እያመረትን ነው ብሎ ተናግሮ ነበር። አሁን ከእረፍት ሰሞኑ ይመለሳሉ። ጋዙ
እንደ ህፃን ልጅ ነው በቃ የሚያባብለው። Lollipop ይዞ ህፃን እንደማባበል እኮ ነው። አንዳንዴ የምክር ቤት ሰዎችንም በጣም ያሳዝናል።
አዎ፣ የአብይ ስራ ጥሩ ጥሩ ነገር እያሳየ ወደሚፈልገው የመውሰድ ጉዳይ ስለሆነ አብይ የሚያሳየውን ነገር ማመን የለብህም። እሱ የሚሰራውን ነው ማየት ያለብህ። እና አብይ እንደዛ ሲያደርግ ነበር። ሁሉም ነገር ለፕሮፓጋንዳ ነው የሚያውሉት። Everything አብይ ህዳሴ ግድብማ ready made ነው እንዴ! እሱ የሚያስበላ ፕሮፓጋንዳ ነው። እሱ ላይ ስንት ሚሊዮን እንትን አድርጎ አሁን አርቲስቶችን የሚፈልገው እኮ እንዲዘምሩለት ነው የሚፈልገው። ለአብይ አብይ አብይ አባይ አባይ የሚባለውን እንደዚያ ብሎ እንዲጽፉለት አርቲስቶች ወደ ህዳሴ ግድብ ሂዶ ግጥም ጽፎ እንዲመለሱ ነው። ባለፈው አንዱ ማነው ጅማ አብሮ ሄዶ ከዛ ሲመለስ የሆነ ግጥም ጽፎለት ዘፈን ምናምን። አብይ የሚፈልገው ዘፈን፣ ለአብይ ዘፈን ያስፈልጋል እና ለዚህ ሞቶ ተማሙቶ የሆነ ዘፈን ይወጣል፣ ጠብቅ እና ይህንን ጠብቅ። ባልሰራ አብይ ባልሰራ ምንም አይነት ባልሰራ ዘፈን የሚዘፈነው ከሆነ ለነ ኢንጂነር ስመኘው ይዘፈን። ለመለስ እንኳን አልዘፍንም ካልከው ለፖለቲከኛ ያልሆነውን የሀገር ባለውለታ አለ። ለመለስም credit እንስጠው እና ለአብይ የሚዘፍኑ ሰዎች ካሉ እንግዲህ ብልጽግና አርቲስቶች አሉ። እኔ ለማለት የፈለግኩት አብይ everything ለፖለቲካ ነው የሚጠቀመው። ስለ ትንሽ ስለ ቆይ ይሄ ready made ነው ይሄ ህዳሴ ግድብ። ሃይማኖትን ለፖለቲካ ፍጆታ የሚጠቀም ሰው፣ ሃይማኖትን የፖለቲካ መሳሪያ የሚያደርግ ሰው አብይ እና የእሱ ባለቤት ዝናሽ ታያቸው አሁን እንግዲህ ቀዳማዊ እመቤት ናቸው፣ ዘማሪ ናቸው፣ ይዘምራሉ። እንዴት ሃይማኖትንም ለፖለቲካ ለፕሮፓጋንዳ የሚጠቀሙት ብናይ አሁን ዝናሽ ታያቸው ፓስተሮችን ታደራጃለች፣ ዘማሪዎችን ታደራጃለች፣ ታሰማራለች። በየ3 ወር ምናምን መዝሙር ታወጣለች። የሆነ አዳራሽ አለ እዛ እሷ ጽሕፈት ቤት አንድ የፊልም አዳራሽ፣ ከዛ አትወጣም እና እንትኑን እና የእሷ ጽሕፈት ቤት እኔ የሚያስታውሰው የፓስተሮች ልጆች ብቻ ነው የሚገቡት የሚመደቡት። ሰራተኞቹ የፓስተሮች፣ ኢትዮጵያ ውስጥ ያሉ ፓስተሮች፣ የፕሮቴስታንት ፓስተሮች ልጆች ናቸው እዛ የሚቀጠሩት። ዋናው ምንድነው? ሃይማኖትን የፖለቲካ ማስፈጸሚያ ለማድረግ የሚጠቀሙት ሌላ ሌላ ተውና ለማለት ነው። እና አሁን አንዳንድ
እንደው ሚልኬሳ፣ በእርግጥ እንዲሁ ዝም ብዬ የማነሳው ጥያቄ ነው፣ ከአጀንዳችን ወጣ አድርገን አሁን ያነሳው የወይዘሮ ዝናሽ ታያቸውን ጉዳይ በተመለከተ ነው። እንደሚባለው ከሆነ በፖለቲካ ውስጥ ብዙም አይገቡም ይባላሉ እኚህ ቀዳማዊ እመቤት። ነገር ግን አብይ አህመድ በሚያገኛት ሳንቲም፣ የሚነገረውን ነው፣ በሚያገኛት ሳንቲም ትምህርት ቤቶች በመገንባት፣ ባለፈውም በሸሻ በመሄድ የገነቡት ትምህርት ቤት አለ። ከዚህ ባሻገር ደግሞ ዳቦ ቤቶችን በመገንባት እንዲህ አይነት ሰብአዊ አገልግሎቶች በእርግጥ ጥሩ ነው የሚያደርጉት ነገር፣ እውነት ለድሃው የሚጠቅም ነው። ትምህርት ቤቶችን መስራት ክፉ ነገር አይደለም። ዳቦ ቤቶችን መስራት ክፉ ነገር አይደለም። ግን ከዚህ በስተጀርባ ምንድን ነው ያለው? እንደምንሰማው ከሆነ አብይ አህመድ እነዚህ ሜጋ ፕሮጀክቶች የሚባሉት የመናፈሻን ጨምሮ የኮሪደር ልማት በሙሉ በጀቱ ከጠቅላይ ሚኒስትር ቁጥጥር ስር ነው ያለው። ያንን ደግሞ አንድም ከባለቤቱ ጋር በመሆን ነው ይህንን ሂሳብ፣ ይህ ትልቅ ከፍተኛ ገንዘብ፣ ፓርላማ እንኳን የማያውቀው ገንዘብ ማለት ነው። ይህን ገንዘብ የሚያንቀሳቅሱት ባልና ሚስቶቹ ናቸው የሚል ነገር አለ። ምናልባት በዛ ደረጃ ወይዘሮ ዝናሽ ገብተዋል ማለት እንችላለን።
ይኸውልህ፣ አሁን ትምህርት ቤቶቹ ለምን ተሰሩ የሚል ሰው የለም። እንኳን ተሰሩ፣ ዳቦ ቤቶች እንኳን ተሰሩ። እሷ አንዳንድ ቤተክርስቲያናትን ትገነባለች ለፕሮቴስታንት። Okay። ዋናው ነገር አንተ የጠየቅከው ገንዘቡ ከየት ይመጣል ነው። ፓርላማ የማያውቀው ገንዘብ ከየት ነው የሚመጣ? አሁን የሚነገረው ከ NGO ነው የሚመጣ። ለእሷ ለቀዳማዊት እመቤት ጽሕፈት ቤት የሚመጣ ገንዘብ ከ NGO ነው ይባላል። የትኛው NGO? ለምን ግልጽ አይሆንም? አንተ እንዳልከው ገንዘብ አብይ ራሱ ፓርላማ ላይ ወጥተው ለምንድን ነው የምትጠይቁኝ? እኔ ሰብስቤ የሚያመጣውን ገንዘብ የራሴ ግሌ ነው ብሎ አወራ ፓርላማ ላይ። እኔ የምገነባው በ49 ቢሊዮን እንዴት ትላላችሁ? 400 500 ቢሊዮን ነው ብሎ ኢትዮጵያ ሕዝብ ላይ የቀለደበት ፓርላማ ላይ እናስታውሳለን። ይሄ ገንዘብ የት ነው የሚከማቸው? ከየትስ ነው የሚመጣ ለምለው አብይ ያሰማራው የሌባ ቡድን አለ ኢትዮጵያ ላይ። በጣም ብዙ company ዎች አለው አብይ። ዝናሽም፣ ወይዘሮ ዝናሽ ታያቸው ቀዳማዊ እመቤትም እዛ ውስጥ አለች። ለምሳሌ አፍሮ ጽዮን የሽመልስ አብዲሳና የዝናሽ ታያቸው እንደሆነ በሰፊው ይወራል ኦሮሚያ ላይ። አሁን ጉደታ
አፍሮ ጽዮን ምንድን ነው?
አፍሮ ጽዮን ከዚህም በፊት የትግራይ ተወላጆች construction ነው፣ በጣም ብዙ ነገር አለው። Company ነው፣ ብዙ company ነው። በጣም multi billionaire company ነው። እና ሽመልስና ወይዘሮ ዝናሽ እንደወሰዱ እና ከዛ በኋላ ጓደኛ የነበረ፣ አንድ ጓደኛ የነበረ ጉደታ የሚባል ጉደታ ገላልቻን ሾሙት እንደ CEO አድርጎ እዛ ላይ። እና ትልቅ ሀብት ነው እንግዲህ በቢሊየን የሚቆጠር። እንዳውም መጀመሪያ ሲወስዱት ወደ 6 ቢሊየን cash ከፍሎ ነው የተረከቡት ተባለ። እንዴት ነው ወይዘሮ ዝናሽና ሽመልስ 6 ቢሊየን ከየት ነው የሚያመጡት? አፍሮ ጽዮንን ወረሱ በቃ። እና ምን ለማለት ነው፣ ብዙ ይሄ በጣም ትልቅ አጀንዳ ስለሆነ ሌላ ጊዜ ብንመለስ ይሻላል። ነገር ግን እኔ ያነሳሁት ከዚህ ጋር የተያያዘ አንድ ቡድን አለ። በጣም ሰው የማያውቀው ቡድን አለ። ይሄ አንድ ምንድን ነው የሚባለው፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council የሚባል ልክ አብይ ስልጣን ከያዘ ከአንድ ዓመት በኋላ የተመሰረተ council ነው። ሙሉ ድፍን የፕሮቴስታንት ቤተክርስቲያናትን የሚሰበስብ council። ከዛም በፊት የነበረው ህብረት ይባላል። የአብያተ ክርስቲያናት የኢትዮጵያ ወንጌላውያን ህብረት የሚባል በፓስተር ጻድቁ የሚመራ ህብረት ነበር። እሱ ላይ መፈንቅለ ሃይማኖት አካሂደው ፓስተር ጻድቁ ላይ የራሱ የሆነው council አቋቋመ አብይ። አብይ እኮ መፈንቅለ መንግስት ብቻ ሳይሆን መፈንቅለ ሃይማኖትም ያካሂዳል። ለመያዝ፣ መዋቅሩን ለመያዝ፣ ሃይማኖትን ለፖለቲካ ለመጠቀም የሚያሳዝን ነው። እና ይሄንን ለመጀመሪያ ጊዜ ይሄንን council በቤተ መንግስት ያቋቋሙት እነ ፓስተር ገመቺስ ደስታ፣ ዶክተር ምህረት ደበበ፣ እነ ወይዘሮ ዝናሽ ታያቸው እና አብይ ሆነው ይሄንን council አቋቋሙ። ይሄ council የአብያተ ክርስቲያናት council ብሎ ያቋቋሙት። ከዛ አንድ ሚኒስቴር ዴኤታ ከግብርና ሚኒስቴር ሚኒስቴር ዴኤታ የነበረው ማን ነው የሚባለው፣ ዶክተር ኢያሱ ኤልያስ የሚባል፣ እሱን አብይ እዛ ላይ ሾመ። የ council ኡ chair የሚያደርገው የግብርና ሚኒስቴር ሚኒስቴር ዴኤታ ነው። Council ኡ ደግሞ መጀመሪያ የተቋቋመው እንግዲህ እነ ገመቺስ ደስታ፣ ዶክተር ምህረት ደበበ፣ እነ ዝናሽ እና አብይ ሆኖ ያንን ያደራጁት። ከዛ ማን ነው እዛ ላይ እንትን የሚያደርግልን ብሎ ሰውን መደቡ። ዛሬ ይሄ council ምንድን ነው የሚያደርገው? ሙሉ በሙሉ በኢትዮጵያ ውስጥ ያለ አብያተ ክርስቲያናት የፕሮቴስታንት መዋቅርን ለመያዝ ቀጥታ በአብይ ስር እንዲገባ እና በየእሁድ ለምሳሌ የሚሰበከውን ነገር council ኡ ነው መወሰን ያለበት ብሎ አብይ ራሱ ለመወሰን በ council ኡ በኩል አንዳንዴ ራእዮችን እንኳን አብይ ራሱ ወስኖ ራእዮች፣ አንዳንድ የውሸት ራእዮች የሚያወሩ ሰዎች አሉ። የምንሰማ ብዙ ጉድ አለ። እና ይህንን ለመጠቀም ለመጀመሪያ ጊዜ የፕሮቴስታንት ቤተክርስቲያናትን ነፃነት የገፈፈ የኢትዮጵያ መሪ አብይ አህመድ ይባላል። ከአብይ በፊት የኢትዮጵያ ፕሮቴስታንት ቤተክርስቲያናት ነፃ ሆኖ ለህዝባቸው ሲያገለግሉ ነበር። አብይ መጥቶ በነ ፓስተር ገመቺስ ደስታ በኩል፣ በነ ዶክተር ምህረት ደበበ በኩል፣ በነ ወይዘሮ ዝናሽ ታያቸው ዘማሪ ናቸውና በነሱ በኩል የያዘ፣ ዋናው ለፕሮፓጋንዳ፣ ዋናው ለመያዝ፣ በቀጥታ ለማስተዳደር፣ ህዝቡን ለመሸወድ። ሃይማኖቱ ትክክል ነው። ሃይማኖት ነፃ መሆን አለበት። ሃይማኖት፣ የትኛውም ሃይማኖት፣ ኦርቶዶክስ ቤተክርስቲያን ሃይማኖት ነፃ መሆን አለበት። ፕሮቴስታንት ቤተክርስቲያናት ነፃ መሆን አለባቸው። መስጊዶቻችን ነፃ መሆን አለባቸው። ሁሉም የኛ ሃይማኖቶች ናቸው። የዋቄፈታ ሃይማኖት ተቋማት ነፃ መሆን አለባቸው ከፖለቲካ። ሁሉም የኛ ናቸው። እኛ እኮ ኢትዮጵያውያን ብዙ እምነት አለን፣ ችግር የለውም። እሱ ላይ ምንም የሚያጨቃጭቀን ነገር የለም። ነገር ግን አብይ መጥቶ ለፕሮፓጋንዳ፣ ለየሱ ፖለቲካ ማስፈጸሚያነት አድርጎ ይህንን council ሲያደራጅ ማንም ሰው አልጠየቅም። አሁን ፓስተር ጻድቁ ጡረታ ወጥቶ መፈንቅለ ሃይማኖት እሱ ላይ ተካሂዶ ከስራ ውጭ ያደረጉና አብይ ነው የሚመራ ከላይ ይሄ council ኡ። እና ለምንድን ነው ይህንን ያነሳሁት? አብይ አገራዊ ፕሮጀክት የሚባለው፣ አገራዊ ተቋማት የሚባለው የሃይማኖትም ጭምር ሁሉንም አገራዊ የሆኑ ነገሮችን ለፕሮፓጋንዳ ይጠቀማል። ለራሱ ፖለቲካ ማስፈጸሚያነት ይጠቀማል። ህዝቡ እዚህ ላይ ነቅቶ ቁም፣ እዛ ላይ አቁም አብይ ብሎ ካላስቆመ አብይ የግል ቤት ውስጥም ይገባል። የግለሰቦች ቤት ውስጥም ገብቶ ባልና ሚስትን ያጋጫል እኮ ነው ያውቃለሁ። ባልና ሚስትን ያጋጫል፣ ያፋታል፣ ያጋባል። ብዙ ማውራት ይችላለሁ እኔ። አብይ ይህ ሰውዬን ካላስቆምከው ህዳሴ ግድብማ ready made ስለሆነ ቀላልም ስለሆነ እስከ ህዳር ታህሳስ ሊጠቀምበት ይችላል። የማይቆሙ ነገሮች አሉ። አብይ የኛን ተቋማት ወስዷል። የኛን ሃይማኖታዊ ተቋማት እያፈራረሰ ለሱ እንዲሆን እንድመች አድርጎ እየሸወደ በራሱ ስር ውስጥ ማስገባት እያስገባ ነው አሉ። እዛ በእነኚህ ማዕከል ሆነው የሚሰሩ ደላላዎች አሉ። እና ምንድን ነው፣ ምን ለማለት ነው፣ ብዙ አጀንዳዎች አንተ ቅድም የዘረዘርከው።
አዎ፣ ወደዛ ልመጣ ነው። እንደው ዶክተር ሚልኬሳ፣ እንግዲህ አምስት አጀንዳዎች ተቀርጸው ተዘጋጅተዋል። ያው ቀደም ሲል ሁለቱን ነካክታቸዋል። ምናልባት ልትሄድባቸው ትችላለህ። አንዱ የአባይ ግድብ ነው። ሌላው የማዳበሪያ ፋብሪካ ግንባታ ነው። ከጋዝ ምርት ጋርም አገናኝተውታል። ሶስተኛው የምክክር ኮሚሽኑ ጉዳይ ነው። ምክክር ኮሚሽኑንም እንደዚሁ አመቱን ለመጠቀም ካሰባቸው አጀንዳዎች አንዱ ነው በፕሮፓጋንዳ ደረጃ። ሌላው የምርጫ 2018 ነው። እንደዚሁም የወደብ ጉዳይ አለ። የወደቡም በደንብ አሁን እየሄደ ነው። አጀንዳው ወደፊት ተገፍቶ መጥቷል። በቅርቡም በፕራይም ሚዲያ፣ ስለ ፕራይም ሚዲያ ምናልባት የምታውቀው ካለ ትነግረናለህ። እሱ ሚዲያ ላይ የቀረቡት ሜጀር ጀነራል ተሾመ ገመቹ ስለ አባይ፣ ስለ ቀይ ባህር ያነሱት፣ ስለ አሰብ ያነሱት ነገር ምናልባት አዲስ አጀንዳ ባይሆንም ግን ፊት ለፊት በወታደራዊ አመራር ደረጃ መነገሩ አስገራሚ አድርጎታል። አብይም ጠቅሶታል። ስህተት ተሰርቷል፣ ስህተቱ ይታረማል ነው ያለው። ለማንኛውም እነዚህ አምስት አጀንዳዎች እንዴት ተቀረጹ? ምንድን ነው የተፈለገው? እንደው ስለዚህ አምስቱ አጀንዳዎች የምትለው ነገር ካለ።
አመሰግናለሁ። እንግዲህ ቢያንስ የሁለቱን አይተናል። የሚቀረን ሰፊ የሆኑ የወደብ ጥያቄ ነው። የወደብ ጥያቄ ለምንድን ነው አብይ እንደ መሳሪያ አድርጎ እንደ ዋናው የስልጣን ምሰሶ አድርጎ የሚጠቀመው? አንደኛ ወደብ የኢትዮጵያውያን ፍላጎት ነው። ወደብ አልባ ሆነናል። አዎ፣ የማን ስህተት ነው? እሱ የገሌ ነው የምትለው ነገር አይደለም። እሱ ላይ የምናወራ ነገር ዛሬ አያስፈልግም። ወደብ ያስፈልገናል። አዎ። እንዴት? በአብይ አይደለም፣ አብይ በሚለው መንገድ አይደለም። ስለዚህ የእኛን ፍላጎትን ተጠቅሞ አብይ ይህንን ስለሚፈልጉ፣ ኢትዮጵያውያን ይህንን ለመስማት ስለሚፈልጉ በየጊዜ የወደብ ጉዳይ አሰብ ወደብ አሰብ ወደብ ሲፈልግ ወደ በርበራም ሊዞር ይችላል። ብቻ ግን ይሄንን ተሳፍሮ እየጋለበ የኢትዮጵያውያንን ጭንቅላት እዛ ላይ አስሮ ወጥሮ እዛ ላይ መያዝ ነው። ለምን አንተ መሬት ላይ እሱ የሚረሽናቸው መሬት ላይ የሚያቃጥላቸውን ነገር አትዘግብም፣ አታወራም፣ አጀንዳ አታደርግም። የፍትህ አጀንዳ የሚባል ነገር አጀንዳ አይሆንም ኢትዮጵያ ላይ። የዳቦ አጀንዳ አጀንዳ አይሆንም። የሰላም አጀንዳ አጀንዳ አይሆንም። ምንድነው አጀንዳው? የወደብ አጀንዳ ነው የሚሆነው። ምንድነው የምታወራ መንደር ውስጥ አንተ ሰላም ሰላም የምትለው ይልሃል። ደግሞ ምንድነው አንተ ብትሞት ይልሃል አብይ። ምን ዋጋ አለና ነው ይላል አብይ። በነገራችን ላይ አብዛኛው ኢትዮጵያውያን ዋጋ የላቸውም፣ productive force አይደሉም፣ አምራች ስላልሆኑ ቢጠፉም ችግር የለውም ብሎ በየቦታ ያወራል። አብዛኛው ኢትዮጵያውያን አብይ እንደዛ ነው የሚያስበው የሚያምነው። አምራች ህዝብ ምንድን ነው የሚጠቅመው ብሎ ያወራል። ስለዚህ አገር ውስጥ ሰዎች ሲያልቁ ሲፈናቀሉ አመራሮች ሲጠይቁ ምን አዲስ ነገር አለ? ምን ይፈናቀሉ ይሞቱ፣ አትጨነቁ። አብዛኛው የኢትዮጵያ ህዝብ 60-70% አምራች አይደለም ብሎ ያወራል፣ በአደባባይ ያወራል አብይ። እና አጀንዳ አታደርጎ እንዳታደርጎ ያንን ያደርጋል። እና አሁን የ military ወታደሮች ወጥቶ አሰብ የኛ ነች ካሉ መሆን አለባት። Okay አሰብ okay፣ ወደብ እንፈልጋለን። በዚህ አካሄድ ግን የሚሆን አይደለም። ዝም ብሎ ለአጀንዳነት ይጠቀማል። ከፈለገ ደግሞ ወደ ጦር ሊገባ ይችላል። ወደ ጦር የሚገባ መቼ ነው መሰለ? UAE ዎች፣ አብይ የ UAE ተላላኪ ነው። UAE ዎች ቀይ እንትን ይሄ እንትን በተለይ ይሄ ሱዳን አካባቢ ወደብ የላቸውም UAE ዎች። አንድ DP World የሚባል company ያላቸው የ logistics company ነው። DP World የሚባለው በጣም ወደብ የሚሰራ company ነው። በነገራችን ላይ ይሄ DP World ነው ሶማሌላንድ ላይ ወደብ ለመስራት አቅዶ፣ ነገር ግን ይሄ ወደቡ ደግሞ የኢትዮጵያ ተብሎ የተነገረን የ DP World ነው፣ የ UAE። አሁን ቀይ ባህር ላይ UAE ዎች መቆጣጠር ይፈልጋሉ። ከኤርትራ ጋር UAE ጥሩ ግንኙነት የላትም። ስለዚህ ለአብይ የተሰጠው መልእክት ትዕዛዝ ምንድን ነው? ቀይ ባህር በሆነ መንገድ አስገኝ፣ አሰብን አስገኝ፣ አስገኝልን ነው እንጂ ለኢትዮጵያ አይደለም። ስለዚህ ከ UAE ዎች ጫና ከበዛ አብይ ወደ ጦርነት ሊገባ ይችላል። ለምን? ብዙ ገንዘብ ከ UAE ነው የሚቀበለው አብይ። ወደ ጦርነት የምንገባ መቼ ነው? UAE ዎች ሂዱ ስሉ ብቻ ነው እንጂ የኢትዮጵያ ወደብ ጥያቄ ሆኖ አይደለም። Of course ኢትዮጵያውያን ወደብ ይፈልጋሉ። አዎ። ነገር ግን አብይ የማንን አጀንዳ እያስፈጸመ ነው ያለው በዚህ ሰዓት? አንደኛ በፕሮፓጋንዳ የሰውን ጭንቅላት መያዝ፣ የምንፈልገው ነገር ስለሆነ በሱ ዙሪያ አስሮ ያስቀምጣል ጭንቅላታችን። ሁለተኛ የ UAE ፍላጎት ነው። በዛ ምክንያት የወደብ ጉዳይ በ2018 ሙሉ ዓመት top አጀንዳ ሆኖ ይቀጥላል። እሱን እያኘከ ሰው ይውላል። ሚዲያዎችም የተቃዋሚም የደጋፊም everybody ዋናው የወደብ ጉዳይ ተደርጎ እሱ ላይ የህዝብ ጥያቄ የለም። በዚህ ሰዓት የህልውና ጥያቄ ውስጥ በገባንበት ሰዓት አስብ መሳይ፣ ሰው እያለቀ ባለበት ሰዓት ኢትዮጵያን ፈራርሶ እንደው ኢትዮጵያ እኮ ዛሬ ሁሉም ቤት መቃብር ነው የሆነች እኮ ኢትዮጵያ። እስቲ አንድ ቤት ገጠር ውስጥ አማራ ክልል ይሁን ኦሮሚያ ክልል ይሁን ትግራይ ክልል ይሁን ሰውን ያልቀበረ ቤተሰብ አለ? Almost እኮ የሆነ አንድ ቤት አልፈ ቀብር ታገኛለህ ኢትዮጵያ ውስጥ ዛሬ። በአብይ ዘመን ኢትዮጵያ ቀብር ቀብር ሆነች። ይህንን ማስቆም አለብን። ዋናው አጀንዳ ይሄ ሆኖ ሳለ አብይ ግን ጭንቅላታችንን ወደ ሌላ አዙሮ ማደናገሪያ አድርጎ እየተጠቀመ ነው። አንዱ ይሄ ነው። ሌላ ይሄ ምክክር መድረክ የሚባለው ይሄ አስቂኝ የብልጽግና ንግስና አንጋሽ ቡድን ሆኖ የተዋቀሩ ኮሚሽነሮች የሚያስቁ ናቸው። ይሄ እንደ midwifery ሆኖ አዋላጅ እያዋለዱ ነው የአብይን ንግስና። አብይ የኢትዮጵያ ፕሬዝዳንት ሆኖ እንዲሾም ወደ ብሔራዊ አሁን ብሔራዊ ቤተ መንግስት ተገንብቶ የታችኛው ቤተ መንግስት ማለት ነው። ላይኛው ትልቁ ቤተ መንግስት ገና እየተሰራ ነው። በ10 ቢሊዮን ዶላር ምናምን የሚሰራው ቤተ መንግስት ገና ነው። ጫካ ፕሮጀክት ተደርጎ እየተሰራ ነው። እስከዛ ድረስ ግን ታችኛው ብሔራዊ ቤተ መንግስት የአፄ ኃይለስላሴ ትልቁ የንግስና ቦታው ታድሰው በትልቅ ገንዘብ ፈረንሳዮችም እዚህ ላይ አግዘዋል አብይን እና already ready ሆኗል። እዛ ለመግባት ነው አሁን ግርግሩን ይሄ ምክክር ምናምን ምናምን ህገ መንግስቱን አሻሽሎ እሱ የኢትዮጵያ ንጉሰ ነገስት ሆኖ የኢትዮጵያ ጠቅላይ ማን ነው ፕሬዚዳንት ሆኖ በቃ የአሜሪካ ሞዴል ምናምን ፕሬዚዳንት ሆኖ በቃ እሱ ስልጣኑን ጠቅለል አድርጎ ለመያዝና ለመታየት ሁልጊዜ ባይዘው እኔ እቺ ጠቅላይ ሚኒስቴር የምትለውን ቃል አልወድም ይላል አብይ። የጠቅላይ ሚኒስቴር የሚባል ቃል አልወድም ይላል ሁልጊዜ። ምንድነው ታዲያ የምትፈልገው? ፕሬዚዳንት ሙሉ በቃ ሙሉ ጠቅለል ያለ ስልጣን በቀጥታ በህዝብ የተመረጠ። የቱ ጋር ነው የሚመረጠው አብይ? በምን ህዝብን ፈጅቶ ኦሮሚያን፣ አማራ ክልል፣ ትግራይን፣ ሌላ ቦታም አፋር፣ ሶማሌ ዛሬ everywhere ችግር ነው። የቱ ጋር ነው የሚመረጠው? እና ዋናው የአብይ የንግስና መሳሪያ ሆኖ እያገለገለ ያለው ይሄ ሀገራዊ ምክክር የብልጽግና ምክክር ጉባኤ ተደርጎ በየቦታ እንትን የሚደረገው አንደኛ ምክክር ይሄ national dialogue የሚባለው እኮ መሳይ ማካሄድ ያለባቸው እኮ የሚዋጉ ሰዎች የማይግባቡ ሰዎች ናቸው። ቁጭ ብለው dialogue የሚባለው እኮ የአብይ monologue አይደለም። Dialogue የሚባለው የማይጣጣሙ ሰዎች እንደውም የማይስማሙ ሰዎች በጠረጴዛ ዙሪያ ተቀምጠው ኢትዮጵያን ወደ ሰላም ወደ ዲሞክራሲ እንዴት እናሻግራት ብለው ብዙ ጊዜ ወስዶ መጨረሻ ላይ compromise አድርጎ በሰጥቶ በመቀበል ሰላምን ማውረድ ወደ ዲሞክራሲ ወደ ሽግግር የምትሄድበት አካሄድ ነው ምክክር ብለህ አንተ dialogue national dialogue የምትለው። የቱ ጋ ነው አሁንም እየተነጋገሩ ያሉት? ፋኖ የለ፣ የኦሮሞ ነጻነት ሰራዊት የለም፣ TDF የለም። እንደው የፓርቲዎችም አዲስ አበባ ውስጥ ቢያንስ የሆነ ያዝ ለቀቅ የሚደረግላቸው ፓርቲዎችም የሉም እዛ ውስጥ።
ማን ነው እየተነጋገረ ያለው? አብይ ራሱ ከራሱ ጋር ይነጋገራል። ይሄ ነው እንትን ይሄ አጀንዳ ሆኖ ግን ይቀጥላል። እንደ አጀንዳ ተደርጎ በየጊዜው ዜና ይሆናል። በየጊዜው ሰው እሱ ላይ እንዲያወራ ይደረጋል። እና የምርጫ ደግሞ የምናውቀው ነገር ነው። ምርጫ በቀጣዩ ክረምት ይካሄዳል። ለዛ ደግሞ አብይ ቅስቀሳ እንትን አድርጓል። የምርጫ ቦርድ መዋቅርን ለውጧል። አብይ በራሱ ከዚህም በፊት የነበሩ ሰዎችን ገለል አድርጎ አዳዲስ የምርጫ አስፈጻሚ ብሎ ሾሟል። በክልል ደረጃ፣ በሀገር ደረጃ፣ በወረዳ ደረጃ በራሱ ካድሬዎች ሞልተዋል። በመንግስት መዋቅርም በፓርቲ መዋቅርም ይህ ምርጫ አስፈላጊ ነው። የሆነ ቸብ ቸብ ምርጫ ያስፈልገናል። ለ5 ዓመት ትኬት ያስፈልጋል። የውሸት ትኬቷን በየ5 ዓመቱ ኢትዮጵያ ውስጥ ያው ምርጫ አለ እኮ፣ እንደ ጥምቀት በዓል ታከብራለህ ወጥተህ፣ በዓል ነው የመንግስት፣ በየ5 ዓመቱ በዓል ያከብራል ኢትዮጵያ ውስጥ። ይሄ እንደ በዓል፣ ነገር ግን መንግስትን የምትቀይርበት ምርጫ ሳይሆን የማሟያ ዝም ብሎ ውሸት የማስመሰያ ምርጫ ያስፈልገናል። ለምን ተመርጠናል ብለን ለዓለምም ማሳወቅ legitimacy ያስፈልገናል ብለው ያስባሉ። ያቺ ምርጫ እንደምንም ማካሄድ አለብን። አሁን ኦሮሚያ ጦርነት ውስጥ፣ አማራ ክልል ጦርነት ውስጥ፣ ትግራይ ክልል የምናውቀው ጉዳይ ሌላም ችግር ነው። እንዴት ነው ምርጫ የሚካሄደው? ሰላም በሌለበት አብይ ከፈለገ ያው ኮረጆዎችን ሱሉልታ ላይ፣ ከሰሜኑ የሚመጣ ሱሉልታ ላይ አዘጋጅታችሁ አስገቡ፣ ቡራዩ ላይ ከደቡብ ከምዕራብ እነዚህ ኮረጆዎችን ሰብሰብ አድርጋችሁ አምጡ። ሙያ ያላቸው በዚህ ደግሞ አላቸው። በኢህአዴግ ጊዜ ሲሰሩ የነበሩ የምርጫ ማጭበርበሪያ ሙያ certified የሆኑ ካድሬዎች አሉ ለአብይ። እና ግን ምንድን ነው የሚፈለገው ይሄ ምርጫ አጀንዳ? አንደኛ መንግስት አለ ምርጫ ሊያካሄድ ነው ብለህ እንድታስብ፣ already የወደቀ መንግስት። ሁለተኛ የሱ መዋቅር ይኸው እየተዘጋጀን ነው፣ ለቀጣዩ 5 ዓመት እየተዘጋጀን ነው፣ መንግስት አለ ብሎ ራሳቸውን ጭንቅላታቸውን እንዳይለውጡ፣ አስተሳሰባቸውን እንዳይለውጡ ያዝ አድርጎ assignment ይሰጣል፣ ሪፖርት ይወስዳል፣ busy ያደርጋል። መዋቅሩ ወደ ሌላ እንዳያይ። አብይ እኮ ባለፈው እንግዲህ በ2017 ብዙ ወደ አንድነት አንድ ሆኖ ሰውየውን መገላገልና ቀጣዩ የኢትዮጵያ እንዴት ነው ሽግግሩ መሆን ያለበት፣ ሽግግሩ ጉዳይ ላይ ሰው መወያየት ጀምሯል። እሱ አብይን አስፈርተዋል። ማስፈራት ብቻም ሳይሆን ታችኛው እርከን ላይ ያሉ የሱ ካድሬዎች በቃ ሊለወጥ ነው ብሎ ሀሳባቸውን ለውጧል። ይህ መንግስት ሊነሳ ነው ብሎ አማራጭ መንግስት እየቀረበ ነው ብሎ ታችኛው ላይ ያሉ አመራሮች እንትን የማየት ጉዳይ ግራ ጎኑን እንደዚህ አካባቢውን የማየት ሀሳቦችን የማዳመጥ ሁኔታዎች ተፈጥሯል።
ዶክተር ሚልኬሳ፣ እንደውም አንተም ባለፈው ስትገልጸው ነበረ፣ በእኛም የመረጃ ምንጮች በኩል ያገኘ ነው። አብይ ከምንም በላይ አሁን እየፈራ ያለው የራሱን መዋቅር ነው። የራሱ መዋቅር እምነት አጥቶበታል። ይሄ ሁሉ ግርግር ከኢትዮጵያ ሕዝብ ባሻገር በዋናነት እኔ መንግስት ሆኜ እቀጥላለሁ፣ ተረጋጉ። እንደምንሰማው ከሆነ ብዙዎች ልጆቻቸውን ውጭ እያስወጡ ነው። Even ከምክክር ኮሚሽንም ውጭ አስወጥተዋል። ማንም እምነት ኖሮት ሀገር ቤት መቆየት የሚፈልግ የለም። እነሱም ሀብታቸውን ማሸሽ ስላልቻሉ ምናልባት ሀብታቸውን እንደ ህወሓት ሰዎች ውጭ ቢያደርጉ ኖሮ እብስ ብለው የሚጠፉበት ሁኔታን ነው የሚፈልጉት። ስለዚህ አብይ ይህንን መዋቅሩን ማረጋጋት ይፈልጋል። ጸረ መረጃ የሚል መዋቅር አዘጋጅቷል። ይህ ጸረ መረጃ ማለት የራሱን መዋቅር የሚሰልልበት ነው። ስለዚህ እርምጃዎች ይወሰዳሉ። ለዚህ ነው ይህ ሁሉ ግርግር። ምናልባት እነዚህም አምስቱ አጀንዳዎች ከምንም በላይ የብልጽግናን መዋቅር ለማረጋጋት እንደሆነ ይነገራልና እንደው ያው ከመረጃም በብዙ ነገሮች ቅርበት አለህና ብልጽግና ወደ መጨረሻው አፋፍ ላይ ደርሷል ማለት የምንችልበት ጊዜ ላይ ደርሰናል።
ታዲያስ ይሄ እኮ በደንብ ቁልጭ ብሎ ይታያል። አብይ ያንን ስለፈራ ነው በብዙ አጀንዳዎች፣ ይሄ አሁን ይሄ አጀንዳ አምስቱ አጀንዳዎች ተቀርጾ በአብይ ተቀርጾ በሁሉም ክልል ተሰራጭተዋል። መዋቅሩ በዚህ ዙሪያ ላይ ራሱን አሳምኖ ይሰራበታል። ህዝብንም ያወያያል፣ በየጊዜው ሪፖርት ይሰጣል። እና አብይ ከዚህ ባዶ እነኛ አምስቱ አጀንዳዎች ውጭም አዳዲስ አጀንዳዎች በየአካባቢው ይፈጠራሉ። አደገኛ አጀንዳዎችም ይፈጠራሉ። ሰውን የሚያደናግሩ አጀንዳዎች በየቦታው ይፈጠራሉ። ከዚህ ዋና ሀገራዊ አጀንዳዎች ጭምር ሌላ ሌላ አጀንዳዎች ይፈጠራሉ። በየጊዜው እንደ አስፈላጊነቱ ይቀሰቀሳሉ። የነበሩ አዲስ እንደ አዲስ እንዲያገረሹ ይደረጋል። እና አብይ ፈርቷል። ስለፈራ ነው። ምንድነው ባለፈው የገመገሙት? በፕሮፓጋንዳ ተበልጠናል ብሎ ነው የገመገሙት። በፖለቲካ ተበልጠናል፣ ወደ defensive position ነው የገፉን። ከዚህ ከ defensive ወደ offensive ኣችን እንመለስ በሚል አቅጣጫ ነው ይሄንን በጣም massively grand የሆኑ ፕሮፓጋንዳ ፕሮጀክት ቀርጾ የወጡት። እና አብይ በጣም ፈርቷል። አሁን አብይ ከጅምሩም ፈሪም ስለሆነ፣ አሁን እኔ አንድ ጊዜ ቤተ መንግስቱን የእሱ ቢሮ አለ አይደል? የእሱ ቢሮ ቁልፍ ነበረው። ያው የቤተ መንግስት የሚያስተዳድሩ እጅ የሚቀመጥ ነበር። አንድ ዓመት ሳይሞላ በአሻራ፣ በግል ጣቱ አሻራ ብቻ የሚከፈት አደረገ የእሱን ቢሮ። ለጽዳት እንኳን እሱ ከሌለ አይከፈትም። እና በዛን ጊዜ የነበረችው ወርቅነሽ ነበረች እዛ። እና ምንድን ነው የሰማሁት? አብይ በግሉ በአሻራው የሚከፍተው ቢሮ እሱ ለአንድ ሳምንት ወይ ለ10 ቀን ውጭ ሀገር ከቆየ አይከፈትም፣ ታፍኖ ይቆያል። እንግዲህ የመንግስት ቢሮ ነው። እንግዲህ የጠቅላይ ሚኒስቴር ጽህፈት ቤት እሱ ቢሮ በግል አሻራው ብቻ የሚከፈት ማለት የግል ቤቱ፣ የግል ቤት ራሱ እኮ አንተ አሁን ቤት የግል ቤት ባለቤት ትከፍታለች፣ ልጆች ይከፍታሉ፣ አንተም ትከፍታለህ አይደል? የግል ያ ቤተ መንግስት የኢትዮጵያ ሕዝብ ቤተ መንግስት ነው። እንደው በአስተሳሰብ እንግዲህ ያው በህጉ መሰረት ግን አብይ ያንን እንትን ብሎ ስለሚፈራ የግሉ አደረገ። አሁን እሱ እንደ አጋጣሚ ብሞት እንትኑ ይፈርስና እንደገና ይገነባሉ። እንትኑ ለምን? ቁልፉን ይዞ ስለሚሞት። ለምን ይፈራል አብይ? ስለሚፈራ። እና አጠቃላይ አሁን ደግሞ በዚህ በተለይ እያሳለፍነው ያለው 2017 በኢትዮጵያ አቆጣጠር ኢትዮጵያውያን ትልቅ ስራ ሰርተዋል። ትልቅ መሬት ላይም ትልቅ ስራ ተሰርቷል ኢትዮጵያ ውስጥ። ሁሉም ሰው የመናበብ አይታል፣ በጣም የመስማማት፣ ወደ አንድነት መምጣት፣ አብይ ላይ የመስማማት የታየበት አመት ስለሆነ አዎ አብይ ተሸንፏል በፖለቲካ። የሚቀረው ምንድነው? መሬት ላይ ኢትዮጵያ ውስጥ ህዝቡ ተነስቶ ሽኝት ማድረግ ብቻ ነው። በአጠቃላይ በአስተሳሰብ የአብይ ችግር ወጥቶ ቁጭ ያለ፣ ሁሉም ሰው ደግሞ ተስማምቶ ይሄ ቡድን መነሳት እንዳለበት የተስማማበት ዘመን ስለሆነ አብይ ከዚህ የተሸነፈበት ዘመን አዲሱን ዘመን ነው የማንሰራሪያ ብሎ የሚያወሩት ነገር አለ። ለማንሰራራት እየሞከሩ ነው እና አጠቃላይ ከሽንፈት ለመውጣት እየሞከሩ ነው። ነገር ግን ይጠቅማቸዋል ወይስ አይጠቅማቸውም የሚለው በኢትዮጵያ ነው፣ በኢትዮጵያ ሕዝብ ነው የሚወሰነው። መሳይ።
ያው ዶክተር ሚልኬሳ እንግዲህ እንገናኛለን ዳግም። ምክንያቱም ነገሮች ተደራርበው እየመጡ ነው ያሉት። የሹም ሽረቱም በብዛት እንደሚከናወን እየሰማን ነው። ጭንቅላት ለመያዝ የህዝቡን የትኩረት አቅጣጫ ለማስቀየስ እንደሆነ ቢገባንም ነገር ግን እነዚህ የሚመቱ ሰዎች እንደሚኖሩ፣ ወንጀል ተቆጥሮባቸው ምናልባትም እስከ መታሰር የሚደርሱ አካላት እንደሚኖሩ ይጠበቃል። አሁን ደግሞ መጠነ ሰፊ የሆነ አፈናም እየተጀመረ ነው። ማሰር፣ ማፈን በስፋት እየተካሄደ ነው ያለው። እንደዚሁ መዋቅር ተዘጋጅቶ አዲስ አበባን በ100 ኪሎ ሜትር ራዲየስ የሚቆጣጠር ልዩ በሹማ አብደታ የሚመራ እንደተመሰረተም ባለፈው እንደዚሁ አንስተናል። ስለዚህ መጪው ጊዜ ለአብይ አህመድ አልጋ በአልጋ እንደማይሆን ይታመናል። እሱ ሁሉ ነገር ምንድን ነው ለጥ ያለ ሰው እንደፈለገ ሊሆን የሚችልበት ሁኔታ ያው ከራስ ከጭንቀትም ሊሆን ይችላል። የሚያቀርባቸው ፕሮፓጋንዳዎች መሬት ላይ የሚታዩ አይደሉም። ህዝቡ የሚለው ሌላ ነገር ነው። ስለዚህ ምን እናያለን? 2018 አብይ እንዳሰበው ሰርግና ምላሽ ለሱ ማንሰራራት ወይስ ምንድነው የፍጻሜው መጀመሪያ የአብይ አህመድ አገዛዝ ውድቀትን የምናይበት ዘመን ነው ብለን ነው የምንጠብቀው? እንግዲህ ብዙ ህዝባዊ እምቢተኝነቶች ሊመጡ ይችላሉ ተብሎ ተሰግቷል። በተለይ የሐኪሞቹ ጥያቄ 15 15 14 ቀን ቀርቶታል። መስከረም 5 ቀን ነው እንግዲህ ነገሮች በዚህ ሁኔታ ከቀጠሉ አመፅ እንወጣለን ያሉት መምህራን ዳርዳር እያሉ ነው። ስለዚህ መጪው መስከረምና 2018 ለአብይ አህመድ የምርት ጊዜ ወይስ የውድቀት ጊዜ ነው ብለን ነው የምንወስደው?
እንግዲህ ይሄ ነገር የሚታይ ነገር ነው የሚሆነው። አብይ እኔ እንደሚመስለኝ እንግዲህ ችግሮችን አይፈታም፣ የፍትህ ጥያቄን አይፈታም፣ ሰላም አይመጣም ኢትዮጵያ ውስጥ አብይ እስካለ ድረስ። ኢኮኖሚ ወድቋል። አብይ እስካለ ድረስ ተአምር ተሰርቶ የዳቦ ጥያቄ አይመለስም። የተለያዩ መዓት ጥያቄዎች አሉ። በየአካባቢ ደግሞ መቶ በመቶ የሚቆጠሩ ጥያቄዎች አሉ። አብይ እስካለ ድረስ የሚፈታ ችግር የለም፣ የህዝብ ችግር የለም። ስለዚህ ምንድን ነው የሚጠብቀው? ትግሉ ይቀጥላል፣ ትግሉ ይፋፋማል። በየቦታው የምትሰማው አማጺውም ወደ አንድነት እየሄደ በየአካባቢው እየተገናኘ እየተመካከረ ኢትዮጵያውያንም የበለጠ ወደ መቀራረብ እየሄዱ ስለሚሆን ለአብይ ጥሩ ዜና አይሆንም ብዬ ገምታለሁ። የከፍታ ዘመን ለአብይ የሚሆን አይደለም። ለኢትዮጵያ ከፍታ ዘመን ገና ነው የሚመጣ ከአብይ በኋላ። እና የኢትዮጵያውያን ጥያቄ፣ የኢትዮጵያውያን ዋናው አጀንዳዎች አሉ። እነሱ እልባት አያገኙም አብይ እስካለ ድረስ። ከአብይ ጋር ጦርነት ብቻ ነው። ከአብይ ጋር ብቻ ነው። ከአብይ ጋር ግፍ ነው፣ ግድያ ነው፣ እስራት ነው፣ መፈናቀል ነው። ይህንን የሚሸከም የኢትዮጵያ ሕዝብ አሁን እኮ ህዝቡ በቃን እያለ ስለሆነ እኔ እንደሚመስለኝ መጪው አመት ምናልባት ለአብይ ጥሩ ዜና የሚመጡ ጥሩ ዜና አይመጣም። እሱ የፈለገ ፕሮፓጋንዳ ቢያደርግም እንደው ጥሩ ዜና አይሆንም ብዬ እገምታለሁ።
ዶክተር ሚልኬሳ ሚደጋ በጣም ነው የማመሰግነው። እንግዲህ እንደተለመደው እነዚህን በጣም ወሳኝ የሆኑ ወቅታዊ መረጃዎችን በማካፈል በአንዳንድ ጉዳዮች ላይ ደግሞ ህብረተሰቡ የጠለቀ ግንዛቤ እንዲኖረውና ትክክለኛ መሬት ላይ ያለውን እውነት ከፕሮፓጋንዳው ባሻገር የተደበቁ እውነቶችን ህዝቡ እንዲያዩ በማድረግ ረገድ ያቀረብክልን አስተያየትም ሆነ መረጃ በጣም ከልብ ነው የተቀበልነው። በጣም ነው የማመሰግነው። እንግዲህ ሌላ ጊዜ እንገናኛለን። እግዜር ይስጥልን።
አመሰግናለሁ።